እንዴት ዋላችሁ? እንዴት አመሻችሁ? የአምባ ዲጂታል ሰባት ዜናዎች አሁን ጀመረ። በዛሬው የዜና ፕሮግራማችን በእስር ላይ የሚገኙ ሁለት የኦሮሞ ፌዴራሊስት ኮንግረስ አመራር አባላት በኮሮና ቫይረስ ስለመያዛቸው፣ አቶ ልደቱ አያሌው ፍርድ ቤት ስለመቅረባቸውና በፍርድ ቤት ስለተከሰቱ ነገሮች የምንነግራችሁ ይኖረናል። ጠቅላይ ሚኒስትር አብይ አህመድ በኤሌክትሪክ ኃይል የሚሰራ መኪና ሊነዱ ነው። የአማራ ክልል ከነበሩብኝ የሰላም ችግሮች እያገገምኩ ነው ማለቱ ተነግሯል። የኮሮና ዕለታዊ ሪፖርትና ስለ ብር ተመን ማሻሻያ እቅድ የምንነግራችሁ ይኖራል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እንጋብዛለን። በእስር ላይ የሚገኙት ሁለት የኦሮሞ ፌዴራሊስት ኮንግረስ አመራሮች በኮሮና ቫይረስ መያዛቸው ተሰምቷል። የሀጫሉ ሁንዴሳን ግድያ ተከትሎ በአገሪቱ ከተነሳው ሁከት ጋር ተያይዞ የታሰሩት የኦሮሞ ፌዴራሊስት ኮንግረስ አመራር አቶ ደጀኔ ጣፋና አቶ ኮርሳ ደቻሳ በኮሮና ቫይረስ መያዛቸው ተሰምቷል። በዚህ ምክንያት ዛሬ በነበራቸው የፍርድ ቤት ቀጠሮ ሳይገኙ ቀርተዋል መባሉን ኢትዮጵያ ኢንሳይደር ዘግቧል። አቶ ደጀኔና አቶ ኮርሳ በአሁኑ ወቅት በሆስፒታል ሕክምና ላይ መሆናቸው ተገልጿል። ፖሊስ አቶ ደጀኔ ጣፋን ጨምሮ በተመሳሳይ መዝገብ የተያዙ ሶስት ተጠርጣሪዎችን የድምፃዊውን ግድያ ተከትሎ በአዲስ አበባ ቡራዩና በተለያዩ የኦሮሚያ አካባቢዎች በተቀሰቀሰው ሁከት ተሳትፎ አላቸው በሚል እንደጠረጠራቸው ለፍርድ ቤት አስታውቋል። የተጠርጣሪዎቹን የጊዜ ቀጠሮ ጉዳይ እየተመለከተ የሚገኘው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የ8 ቀናት ተጨማሪ ጊዜ መፍቀዱ ታውቋል። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ መንግስት የቀድሞ አክቲቪስትና የኦፌኮ አመራር አቶ ጃዋር መሐመድ፣ የኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ፣ የባልደራስ ፓርቲ አመራር አቶ እስክንድር ነጋን ጨምሮ በርካታ የፖለቲካ ፓርቲ አመራሮችን አስሮ የሚገኝ ሲሆን እስረኞቹ እንዲፈቱ የሚጠይቁ ሰልፎች በተለያዩ የውጭ ሀገራት ከተሞች ሲካሄዱ መሰንበታቸው ይታወቃል። የኦሮሚያ ፖሊስ በአቶ ልደቱ አያሌው ላይ የጠየቀው የ14 ቀናት የምርመራ ጊዜ መፈቀዱ ተሰምቷል። ዛሬ በቢሾፍቱ ከተማ ፍርድ ቤት በዋለው ችሎት ፖሊስ አቶ ልደቱን ሰኔ 23 እና 24 በቢሾፍቱ ከተማ የተከሰተውን ሁከት በማስተባበርና በገንዘብ በመደገፍ ጠርጥሬያቸዋለሁ ብሏል። አቶ ልደቱ ፍርድ ቤት ከመቅረባቸው በፊት የነበሩትን 2 ቀናት በእስር ያሳለፉት በቢሾፍቱ በሚገኘው ሶስተኛ ተብሎ በሚታወቅ የፖሊስ ጣቢያ እንደነበር የኢትዮጵያን ዲሞክራሲያዊ ፓርቲ ፕሬዝዳንት አቶ አዳነ ታደሰ ለሚዲያዎች አስረድተዋል። አቶ ልደቱ በአዲስ አበባ በፌዴራል ፖሊስ ቁጥጥር ስር ውለው ወደ መኖሪያ ከተማቸው ቢሾፍቱ የተወሰዱት ባለፈው አርብ ነበር። አቶ ልደቱ ለበርካታ ዓመታት መኖሪያቸው ከነበረችው አዲስ አበባ ወደ ቢሾፍቱ ከተማ አዲስ ቤት ገንብተው የተዘዋወሩት ከ2 ዓመት በፊት እንደነበር ተነግሯል። አቶ ልደቱ አያሌው ከሳምንታት በፊት በኦሮሚያ ሚዲያ ኔትወርክ ከአቶ ጃዋር መሐመድ ጋር ቀርበው የመንግስት ህጋዊ ስልጣን ወቅት በመስከረም 30 2013 ያበቃል ማለታቸው ከመንግስት ጋር ሳያቀያይማቸው እንዳልቀረ ታዛቢዎች ይገልጻሉ። የአማራ ክልል ከዓመት በፊት ከነበረበት የሰላም ችግር በአንጻራዊነት መላቀቁን የክልሉ ርዕሰ መስተዳደር አቶ ተመስገን ጥሩነህ መናገራቸውን ቢቢሲ አማርኛ ዘግቧል። ርዕሰ መስተዳደሩ ይህንን የተናገሩት ለ2 ቀናት የሚቆየው የአማራ ክልል ምክር ቤት ጉባኤ ዛሬ በባህር ዳር ከተማ በተጀመረበት ወቅት ነው። አቶ ተመስገን አፍራሽና ለውጥ አደናቃፊ ያሏቸው ኃይሎች በአንዳንድ የክልሉ አካባቢዎች የጥፋት አጀንዳና የማንነት ጥያቄዎችን በማንሳት አለመረጋጋት ለመፍጠር መሞከራቸውን ገልጸዋል። እነዚህ ኃይሎች በማህበራዊ ትስስር መድረኮች ላይ የሚለቀቁ ሐሰተኛ ትርክቶችን በማሰራጨት ክልሉን ወደ ትርምስ ለማስገባት ሁሉን አቀፍ መንገዶችን ሲጠቀሙ ቆይተዋል ብለዋል። በክልሉ አንዳንድ ቦታዎች ላይ ሰላም ለማስፈን እርቀ ሰላም እንዲፈጠር መደረጉን የገለጹት አቶ ተመስገን ችግር ሲፈጥሩ ነበሩ ያሏቸው 387 ሰዎች በምህረት እንዲገቡ ተደርጎ አንጻራዊ ሰላምና መረጋጋት ለመፍጠር ተችሏል ያሉ ሲሆን የፋኖን ስም በመጠቀም በሁሉም አካባቢዎች በሚባል ደረጃ የክልሉን ሕዝብ ላይ ችግር በመፍጠር መንግስትን ሕግ ማስከበር የማይችል ለማስመሰል መሞከሩን አስታውሰው ይህንን ችግር በዘላቂነት በሰላም ለመፍታት ጥረት መደረጉን ገልጸዋል። ከዚህም ጋር በተያያዘ ሕግና ስርዓት ለማስከበር በተደረገው ጥረት 215 በምህረት ሲገቡ 405 ዜጎች ሰላማዊ በሆነ መንገድ እጅ ሰጥተዋል።
ፈቃደኛ ያልነበሩ 686 ሰዎች ደግሞ በኃይል እጅ እንዲሰጡ መደረጉን አመልክተዋል። በአማራ ክልል ባለፈው ዓመት ሰኔ ወር በተደረገ የመፈንቅለ መንግስት ሙከራ የክልሉን ፕሬዝዳንት ጨምሮ አራት ከፍተኛ ባለስልጣናት መገደላቸው ይታወሳል። በኢትዮጵያ በዛሬው ዕለት ከ7009 ሰዎች ናሙና ተወስዶ 579 ሰዎች በኮሮና ቫይረስ መያዛቸው መረጋገጡን የጤና ሚኒስቴር በ24 ሰዓት መግለጫው አስታውቋል። በዕለቱ የአምስት ሰዎች ሕይወት ማለፉ ሲገለጽ 170 ሰዎች ከበሽታው አገግመዋል። 66 ሰዎች በጽኑ ሕሙማን ክፍል እንደሚገኙም ተገልጿል። በኢትዮጵያ እስከ ዛሬ ድረስ የ389,348 ሰዎች ናሙና የተወሰደ ሲሆን ከነዚህ መካከል 14,547 ሰዎች ቫይረሱ እንደተገኘባቸው ታውቋል። ማራቶን ሞተርስ ለጠቅላይ ሚኒስትር አብይ አህመድ በኤሌክትሪክ ኃይል የሚሰራ መኪና በስጦታ አበርክቷል። የሻለቃ ኃይሌ ገብረስላሴ ንብረት የሆነው ማራቶን ሞተርስ ለጠቅላይ ሚኒስትር አብይ አህመድ በኤሌክትሪክ ኃይል የሚሰራ መኪና በስጦታ አበርክቷል። የመኪናው መገጣጠም ስራ ሙሉ ለሙሉ በማራቶን ሞተርስ የተከናወነው የመጀመሪያው መኪና ጠቅላይ ሚኒስትሩ ለኩባንያው ፕሬዝዳንት ባቀረቡት ጥያቄ መሰረት ስራው የተጀመረ እንደሆነ የጠቅላይ ሚኒስትር ጽሕፈት ቤት ገልጿል። ጠቅላይ ሚኒስትሩ በፌስቡክ ገጻቸው የመጀመሪያውን የኤሌክትሪክ መኪና በስጦታ በመቀበሌ አመሰግናለሁ ብለዋል። በኢትዮጵያ ሲሰራ ለመጀመሪያ ጊዜ የሆነው ይህ መኪና የተለየ የኃይል ማደያ ሳያስፈልግ በየትኛውም ቦታ ባትሪውን ለመሙላት መቻሉ ለየት እንደሚያደርገው ተነግሮለታል። የዛሬው ስጦታ ጠቅላይ ሚኒስትሩን በኢትዮጵያ ከሚገኙ ጥቂት በኤሌክትሪክ ኃይል የሚሰራ መኪና ባለቤቶች መካከል መድቧቸዋል። በነዳጅ ለሚሰሩ መኪናዎች አማራጭ ሆኖ የመጣው የኤሌክትሪክ መኪና በስፋት ተፈላጊነቱ እያደገ የመጣ ሲሆን ለኃይል ቁጠባና ለአካባቢ የአየር ንብረት ጥበቃ አይነተኛ አስተዋጽኦ ያለው ተደርጎ ይታያል። ኢትዮጵያ የታጆራን ወደብ መጠቀም መጀመሯን ካፒታል ጋዜጣ ከኢትዮጵያ የባህርና ሎጂስቲክ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ ሮባ መገርሳ ሰምቻለሁ ብሎ ጽፏል። ኃላፊው ወደቡ ለዓመታት አገልግሎት የማይሰጥ እንደነበር አስታውሰው አሁን ለኢትዮጵያ አገልግሎት መስጠት መጀመሩን ተናግረዋል። ከ10 ቀናት በፊትም የመጀመሪያውን የድንጋይ ከሰል የጫነ መርከብ ተጓጉዞ ኢትዮጵያ ደርሷል ብለዋል። ወደቡ ከአፋር ክልል የፖታሽ ማዕድን ለማጓጓዝ ታቅዶለት የነበረ ቢሆንም እስካሁን ስራው ሳይጀመር ቀርቷል። አቶ ሮባ የታጆራን ወደብ መጠቀም ኢትዮጵያ ከምትጠቀምበት የጂቡቲ መስመር አንጻር መንገዱ ለአሽከርካሪዎች ተመራጭ መሆኑን ተናግረዋል። የብር ምንዛሪ ከ3 ዓመት በኋላ በገበያው ተመን እንዲወጣለት ውሳኔ ላይ ተደረሰ። ሪፖርተር ጋዜጣ እንደዘገበው የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ሐሙስ ሐምሌ 16 ቀን 2012 የፋይናንስ ዘርፉን የ10 ዓመት እቅድ ለውይይት ባቀረቡበት ወቅት የውጭ የብር ምንዛሬ ገበያ ስርዓቱን ማሻሻል እንደሚገባ፣ ነገር ግን በችኮላ የሚፈጸም እንዳልሆነ አስታውቀው በዚህ መሰረት ከ3 ዓመት በኋላ በገበያ የሚወሰን የብር የውጭ ምንዛሪ ትመና ስርዓት ሽግግር እንደሚደረግ ውሳኔ ላይ መድረሱን አስረድተዋል። ውሳኔው የኢትዮጵያ የፋይናንስ ዘርፍ የ10 ዓመት እቅድ ትግበራ አካል ነውም ተብሏል። የባንክ ገዢው አቶ ይናገር ከተመን ማሻሻያው አስቀድሞ የ capital market ወይም የካፒታል ገበያና የሁለተኛ ገበያ ወይም የ secondary market ስርዓቶች እንደሚጀመሩ ተናግረዋል። የዓለም የገንዘብ ድርጅት የብር የውጭ ምንዛሪ ተመን ከመግዛት አቅሙ በላይ በመሆኑ በገበያ ዋጋ እንዲወሰን በኢትዮጵያ ላይ ተደጋጋሚ ግፊት ሲያደርግ እንደቆየ ይታወቃል። ዓለም ባንክ በቅርቡ የኢኮኖሚ ሪፎርሙን ለመደገፍ ለኢትዮጵያ በሰጠው 2.9 ቢሊዮን ዶላር ብድር ውስጥም ይህንኑ የብር የውጭ ገበያ ስርዓት የማስተካከል ጉዳይ በቅድመ ሁኔታነት ማያያዙን ዘገባው አስታውሷል። ውድ የአምባ ዲጂታል ተከታታዮች፣ የዛሬው ሰባት ዜናዎች ይህን ይመስላሉ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።